لله والصلاه والسلام على رسول الله وعلى اله وصحبه ومن والاه. ክቡራና ክቡራት ፓልቶክ ተከታታዮች በሙሉ ሰላሙ አለይኩም ወራህመቱላሂ ወበረካቱ። طيب ኢንሻአላህ ተዓላ ዛሬ ያው ከቡሉጉል መራም من أدلة الاحكام ሐዲስ ቁጥር 4 ላይ ነው የምነሳው አይደል? መትን ይቀራል የተባለው ማን ነው ወይም ማናት? فليتفضل او فتفضل مشكورا. حديث عبد الله بن عمر አራተኛው ሐዲስ። بارك الله فيكم.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله والصلاة والسلام على رسول الله صلى الله عليه وسلم. وعن عبد الله بن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: إذا كان الماء قلتين لم يحمل الخبث، وفي لفظ لم ينجس. أخرجه أربعة وصححه ابن خزيمة وابن حبان.
طيب. عن عبد الله ابن عمر كعبد الله ابن عمر تزجب. عن የሚል ቃል ከገባ አረበኛ ቃል ላይ ቀጥሎ ያለውን ከስራ ያስደርገዋል። አብዱላህ ዳሏ ከስራ እንድትሆን ያደርገዋል። وعن عبد الله وعن عبد الله አንልም፣ አብዲ ነው የምንለው። እሷን ተከትሎ ደግሞ ኢብኒ የሚለውን ቀጥሎ ዳሏ ስለሚከተል ኢብኒ ነው የምንለው። ኢብነ ኢብኑ አንልም እዚህ ቦታ ላይ ማለት ነው። አን በገባበት ሰዓት እምላቸው ቃለ አብዱላህ ከሆነ ግን ይቀየራል። ዑመር የሚለው ደግሞ ያው በፈትሃ ነው የሚነበበው። ቦታው ግን ከስራ ነበር እዚህ ቦታ ላይ የሚነበበው ግን በፈትሃ ነው። ይሄም ራሱን የቻለ ምክንያት አለው፣ እናየዋለን። ረዲየላሁ ዐንሁማ ነው የምንለው። ማንና ማን ነው? አማ ሁለት ነው የሚጠቁመው። የሁለቱም ስራ አላህ ይወደዳቸው ነው። አላህ ይወደድላቸው። አብዱላህ ልጅየው ነው፣ ዑመር አባትየው ናቸው። ሁለቱም ሱሐቢ ናቸው ማለት ነው። ለሁለቱም ዱዓ እናደርግላቸዋለን። አነሁ ቃል አብዱላህ አለ ምን አለ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ አለ ኢዛ ካነ الماء ውሃ ከሆነ ወይም በሚሆንበት ሰዓት ቁለተይን ሁለት ቁላ ከደረሰ ብዛቱ ሁለት ቁላ ከሆነ ለም يحمل الخبث ቆሻሻን አይሸከምም። አይ ቢጥሉበት አይቀበልም ማለት ነው። ላ ወፊ ለፍዝ ሊፈስረው ነው። በሌላ አገላለጽ ወይም አባባል ለም የንጁስ አይነጀስም ማለት ነው። አይሸከምም ማለት ቢገባበትም ሊነጅሰው አይችልም። ውሃው ቁለተይንና ከዛ በላይ ከሆነ ያ ቆሻሻ የሚገባበት ውሃ ማለት ነው። ከዛ በታች ከሆነ መፍሁሙ ምንድነው? ጀሳል ይሸከማል ነው። ከሁለት ቁላ በታች ከሆነ ይሸከማል ወይም ይነጀሳል ማለት ነው። ከቁለተይንና ከዛ በላይ ከሆነ ግን አይሸከምም ማለትም አይነጀስም። طيب አራቱ ዘግበውታል። አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ማለት ነው። ወሰሐሐሁ ኢብኑ ኹዘይማ፣ ኢብኑ ኹዘይማ ጥሩ ሐዲስ ነው ሲሉም አስምረውበታል። ወልሐኪሙ ይለኛል እኔ አንተ አልቀራህልኝም። እሺ ሐኪምም እንደዚሁ ወብኑ ሒባን ኢብኑ ሒባንም አለ። እንግዲህ ሐዲሱ በተለያየ መልኩ ተዘግቧል። ሐዲሱን እጥራብ ሰነድ ያለው ብለው የሞከሩ ሰዎች አሉ፣ ሊያጣጡት የሞከሩ አሉ።
ደረጃ الحديث የሐዲሱ ዋናው ውጤት ሶሂህ ነው የምንለው። ለምን በርካታዎች ሶሂህ ነው የሚለውን ተስማምተውበት ስለሄዱ አንዳንድ ሰዎች ጥራብ አለው ብለው ለማጣጣል ቢሞክሩም ዋናው ውጤቱ አቨሪ ሲወሰድ ሶሂህ ነው የሚለውን እንወስዳለን። طيب ለእያንዳንዱ ضعيف ነው ብለው የሞከሩ ሰዎች አሉ። ለነሱ መልስ ተሰጥቷቸዋል በየቦታው ማለት ነው። ኢብኑ ተይሚያ ረሂመሁላህ ይሄን ሐዲስ አስመልክተው አክሰሩ አህሊ العلم የእውቀት ባለቤት አብዛኞቹ بالحديث ما በሐዲስ ጥልቅ እውቀት ያላቸው على انه حديث حسن ጥሩ ሐዲስ ነው ብለው ገልጸዋል። ስለዚህ ወይحتج به ለመረጃ ሊያቀርቡትም የሚቻል ሐዲስ ነው ሲሉ አንዳንድ ጧል ላደረጉ ሰዎች መልስ ተሰጥቷቸዋል ወይም ሰጥተዋል ነው። ሼኹ አልአልባኒም الحديث صحيح رواه الخمسه ብለዋል። رواه الخمسه مع الدارمي والطحاوي والدارقطني والحاكم والبيهقي والطيالسي باسناد صحيح እነዚህ ሁሉ ዘግበውታልና ሐዲሱ ሶሂህነቱ ምንም አያጠያይቅም ብለዋል። طيب ወደ ቃላት ነው የምንሄደው። اذا كان الماء قلتين قلتين እንግዲህ አዲስ አበባ ተፍሲር ሁለት በርሜል እያሉ ተረጉማሉ። አላየሃል የቀደም መግለጫ መስፈሪያ ነገር ነበር ካሁኑም። ስለዚህ ቁለተይን የሚለው ተስኒየቱ ቁላ ለአንዷ ቁላ ይባላል፣ ለሁለቱ ቁለተይን ይባላል። ምን ማለት ነው? ትልቅ ሸክላ ያው ጋን እንደ ጋን ማለት ነው። ጋን በሉት ወይም እንስራ በሉት። አሁን ላይ በርሜል ሀገራችን ሰው የሚያውቀው፣ ቀደም ግን ጁራ ነው የሚባለው። አልከቢራ من الفخار ከሸክላ የሚሰራ እንደ ጋን ያለ ጋን ታውቃላችሁ አይደል? መቼም ቀላል አናነሳም እዚህ የቦርድ መደፍደፊያ እንበል። እሺ ስለዚህ ቁለተይን من الفخار የሚሰራው ከሸክላ አለ። ቂላልም ተብሏል። ቂላል ቢከስቃፍም ለጀምዑ ማለት ነው። ጀምዑ ቂላል ለአንዱ ቁላ፣ ለሁለቱ ቁለተይን ወይም ቁለታን፣ ለብዙ ሲሆን ደግሞ ቂላል ይባላል። ቂላል ምንድነው ብትባሉ እንስራዎች ማለት ነው። طيب ምን ያህል የሚይዝ ነው? ኢራቅ ሪጥል በሚባለው መስፈሪያ ነው 500 የሚይዝ ነው። 500 ሪጥል የሚይዝ ነው ይሉታል። ዙሮ ዙሮ በሷ ደግሞ አሁን ያመጡና ሪጥል العراق የኢራቁ መስፈሪያ ደግሞ 90 ሚስቃል ይሉታል የሚያስመዝን ነው ይላሉ። በሷ ሷ በሚባለው ያው ሰደቀተ ፍጥር በምናወጣበት ማለት ነው መስፈሪያ ደግሞ 93.75 ሷ የሚይዝ ነው። አንድ ሷ ስንት ኪሎ ነው? ሰደቀተ ፍጥር ላይ አንድ ሷ ነው የሚከፈለው። ስንት ኪሎ ነው ታዲያ? ያው የሚናገር ስለሚያደናግሩ ሊከብዳችሁ ይችላል። ሁለት ከሩብ የሚሉ አሉ፣ ሁለት ተኩል የሚሉ አሉ፣ 2 ከ75 የሚሉም አሉ። አስተማማኝ ግን 3 ኪሎ ይሁን እያሉ ነው ሰደቀ ፍጥር ላይ የምንከፍለው ማለት ነው። እንግዲህ አንድ ሷ ስንት ሊሆን ነው? ሁለት ተኩል እንውሰደው በቃ 75 ምን ተሆነ ያ ከሆነ አሁን ርዝቅ العراقي 90 مثقالا ነው። ወቢሷ በሷ የሆነ እንደው የቁለታን ማለት 93 75 ሷ ነው እያለ ነው። ይሄን እንግዲህ በዘመናዊ እንትን መውሰድ ይቻላል። ጎግል ብትገቡ ይሰጣችኋል። طيب ይሄን ያክል ከበዛ ውሃው ለም يحمل الخبث حمله يحمله حمل ضرب يضرب በሚለው እንትን መስፈሪያ ምን ሄደው ወይም ቃላቱን ማለት ነው። ለም يحمل ለም ከገባ አፍራሽ ነው። حمل ገዘማ ነው ወይም ተሸከመ ማለት ነው። ከላይ ለሚሸከመውም በሆዷ ለምታረግዘውም حملت ነው የምንለው አይደል? حمل ተሸከመ። ለም ሲገባ አፍራሽ ይገባል። ምን ይሆናል? ለም يحمل الخبث ስንል ቆሻሻን አይቀበልም ማለት ያው አይነጀስም ማለት ነው ብለናል። خبث ማለት خبث يخبث من باب كرم ነው። ከሩመ የክሩም እንደምንለው خبث يخبث ቆሸሸ ይቆሻል ማለት ነው። አላየሃል ዲዱ ጧበ ነው። ጧበ ለሚያምረው ነገር ነው። ለሚቆሸው ነገር ደግሞ خبث እንላለን ነው። خبث ማለት ነጃሰተ ሐቂቅያ ማለት ነው። እርግጠኛ ትክክለኛ የሆነ ነጃሳ ወይም ቆሻሻ ማለት ነው። ሌላው ሪዋያ ለም ينجس ብሎናል። ነጂሰ የንጀሱ ነጂሰ ሸይኡ የንጀሱ ነጀሰን እንላለን። አሊመ يعلم علما እንደምንለው طيب ወይም ደግሞ ነጀሰ የንጅሱ ነሰረ የንሱሩም አለ ብሏል። ነጀሰ ነጂሰ የንጀሱ እንደገና ነጀሰ የንጁሱ እንለዋለን። ያው ግራመሩን አልፎ አልፎ ለመንካት ያክል ነው። ለም የገባበት ቃላት በደንብ እንዲገባችሁ ዋህድ ላይ ብዙ ተርጓሚዎች ይሳሳታሉ። የለም ማዕና ስላልገባቸው ማለት ነው። ለም የሊድ ወለም ይውለድ የምትፈስሩትን በሆዳችሁ ያዙት። አሁን ፈስሩ ብላችሁ የምትፈስሩትን ማለት ነው። ለም የሊድ ወለም ይውለድ፣ ለም የሊድ አልወለደም ነው የምንለው። ወለም ይውለድ አልተወለደም ነው እንጂ አይወልድም አይወለድም እንዳትሉ። ምክንያቱም ለም የምትለው ቃላት በአረበኛው ቋንቋ ለም حرف نفي وجزم وقلب እዚህ ጋር ወቀልብን ለም የምትለው አፍራሽ ቃል ነች። የገባችበትን ቃል በስኩን እንዲነበብ ታደርገዋለች። የወደፊት ትርጓሜውን ወደ ኃላፊ ቃል ትመልሰዋለች እያለን ነው። የወደፊት ለምሳሌ የእኩሉ ማለት ይበላል ነው። ለም ከገባይ ለም የእኩል ከተባለ አልበላም ነው። ባለፈው ጊዜ አልበላም ወደዛ ታዞረዋለች። ግን አከለ ካል ኃላፊ ቃል ነው። በላ ማለት ነው። ያው ለበላ ነገር ነው። ገና ወደፊት ይበላል አይደለም አከለ ከሆነ። የእኩሉ ከሆነ ግን ይበላል ወደፊት ነው የሚያመለክተው። አሁን ጀምሮም ሊሆን ይችላል። ግን ለም ከገባችበት ባለፈው ጊዜ አልበላም ለም يأكل። ስለዚህ የሊድ ወለደ የሊዱ ወለደ ይወልዳል ነበር። ይወልዳል የነበረውን ቃላት ለም ስትገባበት አፍራሽ ሆነች፣ በስኩን አስነበበችው። አያችሁ ለም የሊድ ዳሉ ስኩን ነው። ወለም ይውለድ አሁንም እዚህ ጋር ዳሉ ስኩን ነው። ተሰክነዋለች ብለናልና እንደገና ቃላቱ ትርጉሙን ተቀይረዋል ወደ ኃላፊ ቃል አልወለደም አልተወለደም እንላለን ነው። እዚህም ለም የንጁስ አልተነጀሰም ነው የምንለው። ይሄን ያህል ከሆነ ውሃው ቆሻሻ ቢገባበት አልተነጀሰም። ያው አይነጀስም እያልን ብዙ ጊዜ የምንተረጉመው ያው ወደፊት ነገር ቢያጋጥመን አይነጀስም ለማለት እንጂ ማዕናዋ ዙሮ ዙሮ ወደ ኃላፊነት ትቀይረዋለች ነው። ስለዚህ ፊዕል ሙዳሪዕን አፍራሽ ሆና ትገባለች፣ ተሰኩነዋለች። ጊዜውን ከአሁን ወይም ከወደፊት ወደ ኃላፊ ቃላት ተወስደዋለች ነው። ለም يحمل الخبث ከዛ በኋላ የሚጨምር አለ መሰለኝ አንዳንድ ኪታቦች የኔ አልጨመረም። اذا بلغ الماء قلتين اذا كان الماء قلتين بقلال هاجر የሚል ነገር አለ አንዳንድ ኪታቦች ላይ ማለት ነው። ቁላል መስፈሪያ ማለት ወይም እንስራ ወይም ጋን ማለት ነው። ይቺ ሀጀር መስፈሪያ ታዋቂ ነበረች። ተቂዱ القلال في بعض الروايات بهاجر ተገኝቷል። ሀጀር ሀ ነው ሀ እንደተረጉት ያው ሀገር ነው። እና በዚህ ቦታ መገለጹ ወይም መታሰሩ ያው ታዋቂ ስለሆነ ነው። ታዋቂ መስፈሪያ ነገር በየትኛውም ሀገር ይጠራልና ነው። طيب ሀጀር የሚለው ቀሬቱም من قرى المدينه በመዲና አካባቢ ከሚገኙ ገጠሮች አንዷ ነች ይላል። ሀጀሪ ይሉታል ዘወርዛ የሚጠጋው ሰው ወይም ሀጀሪ ይሉታል። ቅያሱ ሀጀሪ ነው ይላል።
ያለ ቂያስ ሲሆን ሀጀር ሃኡን ይስቡታል ይላል። አላይሃል ቁለተይ ከደረሰ ውሃ ነጃሳን የመቋቋም የመከላከል አቅም አለው፣ ውሃው ብዙ ነውና ቆሻሻ እንኳን ቢወድቅበት ሟምቶ ይጠፋል። ላዩ አሲሩ ማለት ነው። ምንም ነገር ሊያደርስበት አይችልም። ምናልባት ከለሩ ካልተቀየረ በቀር ትናንት ያልነው ማለት ነው። እንግዲህ اذا بلغ الماء قلته ሁለት ቁላ ከደረሰ ቆሻሻ ቢገባበትም አይነጅሰውም፣ ሟምቶ ማንነቱ ስለሚጠፋ። ኢላ اذا غيره ከለሩን ጣሙን ጠረኑን ቢቀይረው እንጂ ከቀየረውስ ያው ይነጀሳል ነው የምንለው። እዚህ ጋር ግን ቁለቴ ከደረሰ አይነጀስም አይሸከምም ስንል ከዛ ያነሰው ቆሻሻ ከገባበት ተአሲር ያደርግበታል። ስለዚህ ይነጀሳል ማለት ነው። ገና በመውደቁ ተነጅሶ ቁጭ ከዛ ካነሰ ነው። እሺ እዚህ ጋር እንግዲህ ዑለማዎች የሰጡት እናያለን። ውሃው ትንሽ ከሆነ ይነጀሳል፣ ብዙ ከሆነ አይነጀስም ይላሉ ሁላቸውም። ትንሽ ውሃና ብዙ ውሃ የሚለውን በምንድን ነው የምናውቀው? ይኸው ቁለተይ ከደረሰ ብዙ ውሃ የሚባለው ደርሷል። ከዛ ካነሰ ትንሽ የሚባለው ውሃ ነው ማለት ነው፣ ይነጀሳል ይሉ ነው። ከፊሎቹ ደግሞ በዛ አይደለም። ውሃ እንደ ባህር ነገር አለ፣ የተወሰነ ባህር ነገር አለ። ገብተን ጫፉን ስንነካው ለምሳሌ በርሜል እንበል፣ ጫፍ ላይ ስንነካው ጫፉ ይወዛወዛል፣ ወደ ማለት ግድግዳው ላይ ይወዛወዛል። ከተወዛወዘ ውሃው ትንሽ ነው ይባላል። ከዳር ላይ ሲቀዱ ዳር ያለው ካልተነካካ ካልተንቀሳቀሰ ውሃው ብዙ ይባላል ይላሉ። በዚህ የሚለኩ ሰዎች አሉ። አቡ ሐኒፋ በተለይ ይሄን የሚለው ወለዚ اذا حركت ناحيه منه تحركت النجاسه الاخرى፣ ጫፍ ላይ ያለችው ነጃሳ የምትንቀሳቀስ ከሆነ ውሃው ትንሽ ነው ማለት ነው። ጫፍ ላይ ሲነኩት ጫፍ ላይ ያለው ነጃሳ ካልተንቀሳቀሰ ውሃው ብዙ ነው ማለት ነው አሉ። طيب ኢማሙ ሻፊዒ ኢማሙ አህመድ ሐናቢላዎች ቁለተይ ከደረሰ ውሃው ብዙ ነው እንላለን፣ ከቁለተይ ካነሰ ትንሽ ነው ይነጀሳል እንላለን አሉ። ኢማሙ ማሊክና ዛሂሪያ የሚባሉ እነ ዳውድ ዛሂሪ እነ ኢብኑ ሐዝም የመሳሰሉት ደግሞ እነ ሸይኹ ኢስላም ተይሚያ እነ ሙቀይም ሁሉ አሉበት ይላል። ኧረ እንደው እነ መሐመድ ኢብኑ አብዱል ወሃብ ሁሉ ይዘውት የተጓዙት ውሃ የሚባለው ነገር ነጃሳ በመውደቁ ብቻ ሊነጀስ አይችልም ይላሉ። ውሃ ቆሻሻ በወደቀበት ሰዓት በመውደቁ ብቻ በመግባቱ አይነጀስም። ነገር ግን اذا تغير احد اوصاف الثلاثه ከሶስት ባህሪው አንዱ ከተቀየረ ይነጀሳል። አያችሁት? ቁለተይንም ሳይደክሙ ወይም ደግሞ ጫፉን ሲነኩ ጫፉ የሚለውን ትተው ቆሻሻ በመግባቱ ውሃ አይነጀስም ከሶስት ባህሪው አንዱ ካልተቀየረ በስተቀር። طيب ስለዚህ የምንወስደው አሁን ምንድነው? ان الماء اذا لم تغيره النجاسه ነጃሳ ገብቶ ካልቀየረው አይነጀስም፣ ከቀየረው ከሶስት ባህሪ አንዱን ይነጀሳል ነው የምንለው። طيب እዚህ ጋር ተያይዞ አንድ ነገር ላንሳላችሁ። ያው ግን ይገለዋ መቼም ማብራሪያ ከበዛ አሁን በያራ የሚባል ነገር ይሄ ሽንት ቤት መጣው ይወስዱና ያጠራቅሙታል ሌላ ቦታ፣ ከዛ ደግሞ ያጣሩታል። ማጣሪያ አለው አይደል? አሁን አጣርተው የበለድያ ውሃ የሚባለው እንግዲህ አውሮፓዎችን አላውቅም፣ እንግዲህ ሳውዲ አረቢያ አለ ይሄ ነገር። አጣርተው እንደገና ውሃውን አይጠጣም እንጂ ብዙ ጊዜ ለጥቅም ያውሉታል። ሻይም ሊፈላበት ይችላል፣ አንድ ነገር ሊሰራበት ይችላል። ይሄን በተመለከተ አሁን ምን ትላላችሁ? አስሉን ሽንት ቤት ነው። ከዛ ወስደው አጽድተው ምን አጥርተው ውሃውን ብቻ ቁልጭ አድርገው አመጡት። እንጠቀመው ወይስ መጠቀም አንችልም? እዚህ ጋር በርካታ ዑለማዎች ተሰባስበው ተወያይተው የሰጡትን አቋም አስቀምጧል ሰውየው። ما الكثير المتغير بنجاسه ብዙ ውሃ ነጃሳ ገብቶ ከነጀሰው ያው ከቀየረው ይነጀሳል ብለናል። እሱ እንደገና የጥሁሩ اذا زال تغيره بنفسه በራሱ ውሃው ያንን ከለሩን ቀይሮ ወደ ውሃነት ከመጣ ይጦሃራል። ወይም ደግሞ የሆነ ነገር ጨምረውበት ኬሚካል ነገር ማለት ነው። ኬሚካል ጨመሩና ያንን ቆሻሻ የሚያጸዳና ውሃው ወደ ነበረበት ከለሩ እንዲመለስ አደረጉት። ወይ ውሃው ታግቶ ሲቆይ ሻግቶ ከለሩን ቀይሮ ነበረ ሊገባም ይችላል። ከዚያ በኋላ ፀሐይ በስቶ ፀሐይ ሲመታው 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 ወደ ጥሩነት አጠራው ውሃውን ማለት ነው። ወይ ንፋስ እየመጣ እያነፈሰ እያነፈሰ ቆሻሻን ወሰደው ሽታው ወሰደውና ወደ ነበረበት ተመለሰ። ይሄ ነገር እንዴት ይሆናል? ይቻላል። ከዛ በኋላ መጠቀም ይላል ነው። لذلك فإن المجلس يرى طهارتها بعد تنقيتها التنقية الكاملة ሙሉ በሙሉ ካጸዱትና ካጠሩት እዚህ ጋር ችግር አለበት ካልተባለ ወደ ነበረበት ወደ ውሃነቱ ይቀየራል። ويجوز استعمالها في ازاله الاحداث ውዱ የሌለ ሰው ውዱ ሊያደርግበት፣ ቆሻሻ የነካው ሰው ቆሻሻውን ሊያስለቅቅበት ይቻላል፣ ይፈቀዳል። መጠጣትም እንደሚፈቀድ ሁሉ እያሉ ነው። ምናልባት ግን የጤና ባለሙያዎች ለመጠጥነት መጠቀሙ በጤና ላይ ችግር ያስከትላል የሚሉት ካለ ያ እንደገና ላዶረረ ወላ ደረረ የሚለው ውስጥ ገብተን እናነሳዋለን። ቢበቃ እንኳ ጧሃራ ብንል እንኳ ሌላ ችግር ያስከትላል ከተባለ ላ ጥያቄ ነው። እንግዲህ አይታወቅም ሰረጧ ምናምን የሚተጋለ አስር ጠጥተን ሰረጧ ያስከትላል ይላል ለምሳሌ ጧሃራም ሆኖ ማለት ነው። እንደዚህ ያለ ነገር ካለ ይታያል። ከዚያ ውጪ ግን መጠቀሙ ይቻላል። ነገር ግን ይላሉ እዚሁ ላይ ምክራችን ለመጠጥ ባንጠቀመው ነፍስያችን ከቤት ወጥቶ ውሃው ተጣርቶ መጥቶ እንደገና ጠጡ ማለት ከበድ ይላልና ከዚህ መራቁ ጥሩ ነው። ከመጠጡ መራቁ ይመረጣል። اتقاء للضرر وتنزها عما تستكبره النفوس وتنفر منه الطباع ብለዋል። طيب ከዚህ በላይ ትንታኔ አልፈልግም። አምስተኛ ሐዲስ ጥሩ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. تفضلي.
بسم الله الرحمن الرحيم. الحمد لله رب العالمين. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يغتسل أحدكم في الماء دائم وهو جنب. أخرجه مسلم. وللبخاري: لا يبولن أحدكم في الماء دائم الذي لا يجري ثم يغتسل فيه. والمسلم منه. ولأبي داود: ولا يغتسل فيه من الجنابة. والسلام عليكم ورحمة الله.
جزاك الله خيرا. وعليكم السلام ورحمة الله. አምስተኛው ሐዲስ من كتاب بلوغ المرام حديث ابي هريره ከአቡ ሁረይራ የተዘገበው ሐዲስ ነው። አብዱራህማን ኢብኑ ሰኽር ከሚባለው ሰሃቢ انه قال قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ ነው የሚለን። ምን አሉ? ላ يغتسل አይታጠብ፣ ላሟን በስኩን ነው። ላ يغتسل አይታጠብ አሐዱኩም አንዳችሁም ፊልማኢ ዳኢሚ ዘውታሪ ከሆነ ውሃ ላይ። ዘውታሪ ማለት የቆመ የማይጓዝ ማለት ነው። አረቦች ዛሬ ስራ ገብቻለሁ ሲሉ ዳወምቱ ይላሉ። ዳወምቱ ይላሉ። ዳወምቱ ማለት ያው ስራ መጥቶ ታግቶ ስለሚውል ማለት ነው። ውሃውም የቆመ ስለሆነ ዳኢም ይባላል። ፊልማኢ ዳኢሚ እቆመ ውሃ ላይ አንዳችሁ አይታጠብ ወሆ ጅኑቡን እሱ ጀናብተኛ ሆኖ አይታጠብ። ውሃው የቆመ ስለሆነ ብክለት ያመጣል ጀናባውን ስንታጠብበት። ከዚያ በኋላ ውሃ ለመጠቀም እንቸገራለን፣ ጥሩ አይመጣምና እቆመ ውሃ ላይ አይታጠብ ነው ማለት ምንድነው? ውሃ ውስጥ እዛ ቆመ ውሃ ውስጥ ገብቶ አይታጠብ ነው እንጂ ቀርቶ ወስዶ ቢታጠብ ችግር የለም። አኽረጀሁ ሙስሊም ኢማም ሙስሊም ዘግበውታል፣ ሶሂህ ነው አያጠያይቅም። ወሊል ቡኻሪ ኢማም አልቡኻሪ ደግሞ በዘገቡት ዘገባ ራሱ ሐዲሱ ሆኖ ግን ለየት ይላል ማለት ነው። ላ የቡለነ አሐዱኩም አንዳችሁ አይሽና ፊልማ الدائم በቆመ ውሃ ላይ الذي لا يجري አሉ። እንግዲህ ዳኢም የሚለው ፈሰረው ይሄኛው ሐዲስ ሐዲስ በሐዲስ ቁርአን በቁርአን ይተረጎማል። አንዱ ዘገባ ምን ማለት ነው ሲከብደን ሌላው ያብራራዋል። ፊልማ الدائم ማለት الذي لا يجري የማይሄድ ማለት ነው፣ የቆመ ማለት ነው፣ ታግቶ ተገድቦ የቆመ ማለት ነው። ثم يغتسل فيه ምክንያቱም ቆመ ውሃ ላይ ከሸና ነገ ደግሞ ሄዶ ይታጠብበታል። ثم يغتسل ከዛ ይታጠባል። فيه ውስጡ ማለት ነው። ፊ ከመጣ ውስጥ ማለት ነው። ውስጡ ይታጠብበታል። ትናንት ሸንቶበታል፣ ዛሬ ይታጠብበት ነው። ብክለት ነው የሚያመጣው። ወለሙስሊሚን በሙስሊም ዘገባ ደግሞ ምሁ እዚህ ጋር ወለሙስሊም ብለሽ ነው የቀራሽው። ወለሙስሊሚን በሙስሊም ዘገባ ደግሞ ሚንሁ ፊህ የምትለውን ሚንሁ ብሎ አንብቦታል። ምንድነው ለውጡ አሁን ፊህና ሚንሁ ለውጥ አለ። ثم يغتسل فيما እዛው ውሃ ውስጥ ገብቶ አሁንም መታጠብ ማለት ነው። ሽንቱ ሸንቶበታል፣ እዛ ውስጥ ገብቶ ደግሞ መታጠብ ሁለት ጥፋት በሉት። ወሊሙስሊም ሚንሁ ማለት ደግሞ ከዛም እየጠለፈ ቢሆን ከሸናበት በኋላ የተሸናበትን ውሃ ጠልፎ ወስዶ ቀርቶ ወስዶ ቢሆን መታጠብ አይቻልም ማለት ነው። ተበክሏል፣ የቆመ ነው። ወሊ አቢ ዳውድ በአቡ ዳውድ ዘገባ ደግሞ ወላ يغتسل فيه من الجنابه የሆነ ሰው ጀናባን ለማስለቀቅ ውስጡ ገብቶ አይታጠብ በሚል ዘግቧል ነው። አንዱ ሐዲስ አንዱ ፈስሮ አብራርቶ በጥቅሉ ከዚህ የምንወስደው ቆመ ውሃ ላይ መሽናትም ክልክል ነው፣ ከጀናባ መታጠብ ወስዶ ክልክል ነው። የተሸናበትን ውሃ ቀርቶ ወስዶ መታጠብ ትንሽና ቆመ ውሃ ከሆነ ክልክል ነው ማለት ነው። ይሄን ነው የሚያሳየን። طيب لا يغتسل لا የምትለው ቃል ናህያ ነች፣ ከልካይ ነች። يغتسل ይታጠብ ማለት ነበረ። ላ ስገባ ግን አይታጠብ ታደርገዋለች። አይታጠብ ምንድነው እዚህ ጋር መስራትን ከመስራት መስራትን መተው ነህ ይባላል። መተግበርም መተው እንዳታረገው ይሄ ነገር ከተባለ ነህ ይባላል። طيب ስለዚህ መጅዙም መምቶ ነው ላ መናህያ من حروف الجازمه ከሚሰኩኑ እንደነለም የገቡበትን ቃላት ሱኩን ከሚያደርጉት አንዷ ነች ማለት ነው። ዳመ الشيء يدوم ዳመ الشيء يدوم دوما ይባላል اذا استقر አንድ ቦታ ላይ ሲጸና ይሄን አባባል እንጠቀመዋለን ነው። ፈዳኢሙ الساكن الراكد ዳኢም ማለት الساكن የቆመ ማለት ነው። الراكد የረጋ ማለት ነው። ثم يغتسل ላይ ራሱ ሶስት አነባበብ አለው። ثم يغتسل ثم يغتسل አንደኛው ጀዝም ነው። ላ يبولن የሚለው ጋር ወሰን ثم يغتسل ባለ ይላል። ثم يغتسل ثم ان يغتسل እንደማለት አን እንዳለ ተወስዶ ማለት ነው። ثم يغتسل ያው ሙዳሪዕ ነው ተብሎ يغتسل ሊነበብም ይችላል ነው። طيب لا يبولن لا يبولن የምትለውም እንደዛው لا يغتسل እንደሚለው የምታሰኩን ነበረች። ነገር ግን لا يبول ከየቡሉ በኋላ ኑን መጣች። لا يبولن ኑን ተውኪድ ትባላለች። እቺ ቃላትን አክባይ አሁን ነው ምን ጥላት لا يبول ነበር የሚሆነው አይሽና ነበር የሚሆነው። ኑኗ ስመጣ ግን ኑን ተውኪድ ሰቂላ ትባላለች። ከባድ ቃላትን አጥባቂ ኑን ትባላለች። እሷ ከመጣች መጅዙም በስኩን ይነበብ የነበረው ቃል ሐረካ ይሰጠውና መብኒ ይሆናል። ላ የቡለ ለና እንለዋለን። ላ የቡለና በውል ማለት ምን ማለት ሽንት ማለት ነው። ሽንት ማለት ያው ሁለት ኩላሊቶቻችን ከሰውነታችን አጣርተው የሚያመጡት ለሰውነት የማይጠቅምና ከሰውነታችን ከሚያስፈልገው በላይ ያለን ነገር አጣርተው የሚያወጡት ነገር ሽንት ይባላል ነው። طيب ያ ወደ ፊኛ ይገባል። ከዛ በኋላ ተጣርቶ ማለት ነው። ከፊኛ ደግሞ ወደ ሽንት ቤት ማለት ነው።
እሺ፣ ከዚህ ሐዲስ የምንወስደው ዋና ቁም ነገር ቆመ ውሃ ላይ ከጀናባ መታጠብ የለብንም፣ የሚጓዝ ውሃ ላይ ግን መታጠብ እንችላለን። طيب في الماء الدائم ሲሉ في الماء الجارس ችግር የለም ነው መፍሁሙ። እዚህ ጋር አይታጠብ የሚለውስ ነህዩ ክልከላው ለተህሪም ነው ወይስ ለከራሃ ነው? ይጠላል ለማለት ነው ወይስ ሐራም ነው ለማለት ነው? አይ አስሉ ሐራም ነው ማለት ነው። ስለዚህ ቆመ ውሃ ላይ ጀናባ ሆኖ መታጠብ ክልክል ነው ነው የምንለው። ቆመ ውሃ ላይ አይሽናም ብለዋል። እንደዛው አይሽና መሽናት የለበትም፣ ከሸና ሐራም ይሆንበታል ማለት ነው። ስለዚህ ከጀናባ ቆመ ውሃ ላይ መታጠብ ከተሸናበት ውሃ ላይ እንደዚሁ ክልክል ነው። እዚህ ጋር ግን የሚያሳየው ውሃው አነሰም በዛም ከቆመ አነሰም በዛም ነው የሚያሳየው። ዛሂር ሐዲሱ እሱ ነው። አንደኛ ውሃው ይበከላል ትንሽ ከሆነ፣ ትንሽ በዛ ዓለም ቢሆን ደግሞ ሽንትን የከለከሉበት ወይም ጀናባ የሆነ ሰው መታጠብን የከለከሉበት ተቅዲር على المنتفعين ያንን ውሃ የሚጠቀሙበት ሰዎች ላይ ማቆሸሽ ይሆናልና ነው። እንደ አህያ ገብቶ ውሃውን ጠጥቶ ሲያበቃ እዛው ሸንቶ መሄድ የለብንም። የሰው ባህሪ የአህያ ባህሪ ነው። ስለዚህ ቀርተን ወስደን መጠቀም ውጪ ሄደን መታጠብ ችግር የለም። እዛው ላይ መበከል ግን ለነገ እንዳያገለግል ማድረግ ነው። ከዚህ አንፃር ተከልክሏል ነው። እሺ፣ እዚህ ጋር النهي عن البول መሽናት የተከለከለበት ወይም መታጠብ ቆሞ ውሃ ላይ የተከለከለበት ليس على اطلاقه اتفاقا ይላሉ። ያለ ገደብ እንደው ሁሉም ሐራም ነው ማለት አይደለም። በጣም ብዙ ትልቅ ሐይቅ ከሆነስ ይሄ ነህይ አይመለከተውም ብለዋል። ቅድም ዛሂር ሐዲሱ አነሰም በዛ የሚያሳየው ብያቸው ነበር። ግን ዑለማዎች በጣም ብዙ ውሃ ከሆነ ሽንት መሸናቱ ምንም የሚያመጣው ተጽዕኖ ከሌለ ክልክል ነው ሐራም ነው ማለት አያስችለንም ቢጠላ እንኳን አሉ። በምን ሲሏቸው فهو مخصص بالإجماع አሉ። ኢጅማዑ العلماء አለበትና በጣም ብዙ ከሆነስ ይሄ ችግር ሊያስከትል አይችልምና አሉ። እንደውም እዚህ ጋር በثم ثم يغتسلوا ثم እያለ ተጠቅመዋል። በثم ካመጡት ከሸና በኋላ እዛ መጠቀሙን ነው የሚያሳየው እንጂ መሽናቱ ችግር የለውም ነበር። ግን ዙሮ የሚጠቀምበት ከሆነ ችግር ያመጣል ማለት የሚያሳያል ዘገባው ይላል። አለ አይ حال አነሰም በዛም አለመት ይመረጣል። ያለምንም ጥርጥር ያለምንም ኺላፍ አንዳንድ ነገር ላይ በላጭ ነው መወሰድ ያለበት። ይበቃል አይበቃም ከተባለ ያን ነገር መራቅ ነው ያለብን። ሱና ነው ዋጅብ ነው ከተባለ መስራት ነው ያለብን። ሁለቱም ያስገደናል። ሱናም ከሆነ ይሰራል፣ ዋጅብ ከሆነ ስለሚሰራ። ግን ይበቃል አይበቃም ከሆነ ከበቃ ይሰራ ነበር፣ ካልበቃስ ቅጣት ያመጣል ማለት ነው። ስለዚህ መራቅ አለብን። አሁንም እዚህ ጋር መሽናት ይበቃል አይበቃም የሚመጣ ነገር ከሆነ ለአንድየው አለመሽናት ሁላችንም አስተማማኙን ይዘን እንድንጓዝ ያደርጋል ማለት ነው። طيب እንጀምራለን። ማን ነው የተመደበው? አንድ ሐዲስ ንቅራሽ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله. اهلا وسهلا.
والرجل صاحب النبي صلى الله عليه وسلم قال نهى رسول الله صلى الله عليه وسلم أن تغتسل المرأة بفضل الرجل أو الرجل بفضل المرأة وليغترفا جميعا. أخرجه أبو داود والنسائي وإسناده صحيح.
طيب وعن رجل، وعن رجل ማለት روي عن رجل ማለት ነው። ወይም ወሩየ ተዘገበ ከማን عن رجل ከሆነ ሰው እያለ ፈረክ ማን ነው እሱ?
አህመድ ሙሐመድ ያልተባለም አልታወቀም። ረጁል ለአህመድም ለሙሐመድም ለከማልም ይሆናል። ስለዚህ በምን እንወቀው? ሐዲሱን ደካማ ነው የሚያደርግብን እንደዚህ ከሆነ። ነገር ግን ሷሂበ ነብይ ሰለላሁ ዐለይሂ ወሰለም ያው ገላጭ ነው ይሄ ቃላት። ያ ረጁል የተባለው ሰው ምን አይነት ሰው ነው? ሱሐባ ነው? ታቢዒ ነው? ምንድነው? አይታወቅም ነበር። አብራራው ሷሂበ ነብይ ሰለላሁ ዐለይሂ ወሰለም ነብያችን ጋር ጓደኛ የነበረ ነው። ሁሉ ሱሐባ ዑዱል ሱሐቦች በአጠቃላይ እከሌ ቀጣፊ ወሸታ የሚባል የለም። ሁሉም ሐዲሳቸው ተቀባይነት አለው ተብሎ ተስማምቶበታል ዑለማዎች። አለቀ። እዚህ ጋር ሰውየው ቢታወቅም ባይታወቅም አሁን ችግር የለውም ሷሂበ ነብይ ስላለ ማለት ነው። طيب قال نهى رسول الله صلى الله عليه وسلم يا الله መልእክተኛ ከልክለዋል። አንተ تغتسل المرأة ሴቷ መታጠቧን بفضل الرجل በወንድየው ትራፊ ወንድ ታጥቦ ባሰረፈው ውሃ ሴቷ መታጠብ ማለት ነው። አው الرجل ወይም ወንዱ መታጠቡን ከልክለዋል። بفضل المرأة በሴትየዋ ትራፊ ወንዱም በሴቷ ትራፊ ሴቷም በወንዱ ትራፊ መታጠብ ከተከለከለ ምን ይበጀናል? ወለግተሪፋ ጀሚዓን ወለግተሪፋ ፋኡ ከቆመ ሁለቱም ሰዎች ማለት ነው። ባልም ሚስትም ወይም ደግሞ ወንድም ሴትም ወንድምና እህትም ሊሆኑ ይችላሉ፣ ባልና ሚስትም ሊሆኑ ይችላሉ። ያው አንድ ላይ መሰባሰባቸው የማይፈቀድ አጅነቢይና አጅነቢያ አንድ ላይ ይታጠቡ ማለት እንዳይመስላችሁ። የሚፈቀድላቸው ወንድምና እህት የሆኑ ወይም ደግሞ ባልና ሚስት የሆኑ ማለት ነው። ያው አጅነቢና አጅነቢ ያልሆኑ ታውቃላችሁ፣ ከዛ ውጭ የሆኑ ለማለት ነው። طيب ሁለቱም በአንድ ላይ እየጠለፉ ይታጠቡና አንድ ላይ ይነሱ እንጂ አንዱ ባሰረፈው አንዱ አንዱ ባሰረፈው አንዱ መታጠብ የለባቸውም ነው የሚለው። አኽረጀሁ አቡ ዳውድ ወነሳኢ ሁለቱም ዘግበውታል። ሰነዱ ዘገባውም ትክክል ነው። ዘገባው ሐዲሱ ሰሂህ ነው። ከልክለዋል ከተባለ መከልከል ምንድነው? ጠለቡል ከፊ على وجه الاستعلاء ይሄን ነገር እንዳሰራዋለህ ማለት ነው። የበላይነትን አሳይቶ አንድ ነገር አንድ ሰው እንዳይፈጽም መከልከል ህግ የበላይ ነው ይባላል አይደለ? ነብያችን አለይሂ ሰላቱ ወሰለም አስተምሮታቸው ወይ መመሪያቸው የበላይ ነው። ይሄን ነገር እንዳቀርቡ ካሉ መተዋችሁን እፈልጋለሁ ማለት ነው። መራቃችሁን እፈልጋለሁ ማለት ነው። طيب እሺ አንተ ተግተስለ المرأة መርአት ማለት ከበኒ አደም ያው ጾታ ነው የሚያሳየው። ሴት የሆነች ጾታ ኡንሳም ትባላለች፣ መርአቱም ትባላለች ማለት امرأة ትባላለች። المرأة ማለት الانثى من بني آدم. طيب بفضل ማለት الذي فضل وبقي بعد اغتسال الرجال ወንዶች ታጥበው ካሰረፉት ላይ ሴቷ መታጠብ ማለት ነው። الرجل የሚለው ቃል ያው ጾታ ነው የሚጠቁመው። አሁንም ወንድ የሆነ ሁሉ ረጁል ይባላል። ያው ዘከር ያለው ሁሉ ጀግናም ሆነ ፈሪም ሆነ ረጁል የሚለው ውስጥ ይካተታል። اذا احتلم وشب ረጁል የሚባለው መቼ ነው? አቅመ አዳም ሲደርስ ነው። አልመርአ የምንላትም አቅመ ሔዋን ሲደርስ ነው። ከዛ በታች ከሆነ ያው ሶቢያ ሶቢይ እያሉ ነው የሚሰጡት በአረብኛው ቃላት ማለት ነው። ረጁል አንድ ወንድ ሲሆን ሪጃል ለብዙዎቹ ነው። ሪጃል ሪጃላት ከሆነ ደግሞ ጀምዓል ጀም የስብስብ ስብስብ ነው ይላሉ። አላያ ወለግተሪፋ ይጥለፉ የቀጨቡ ወይ ምንድነው የጠለፉ ይውሰዱ ማለት ነው። ያ እሱም ወደዛ ወደ ሰውነቱ እሷም ወደ ሰውነቷ ከዛ ከገንዳው ሊሆን ይችላል ከባሌ ሊሆን ይችላል እያነሱ ይታጠቡ ነው። አሁን በጥቅሉ ነብዩ አለይሂ ሰላቱ ወሰላም ሴቷ ታጥባ ባሰረፈችው መታጠብ እንደሌለበት ሴቷንም ደግሞ እንደዚሁ ወንዱ ባሰረፈው መታጠብ እንደሌለበት ነው እየገለጹ ያለው እዚህ ጋር ማለት ነው። ሀዳ ምን ይሁን አንድ ላይ ይታጠቡ። አን الرجال والنساء ሌላ ደግሞ ኢብኑ ዑመር የዘገቡት ሐዲስ አለ። አን الرجال والنساء ወንድና ሴቱ ካኑ የተወضؤون ውዱ ያደርጉ ነበር في زمن رسول الله صلى الله عليه وسلم በነብያችን ዘመን ጀሚዓን አንድ ላይ ሆነው ይታጠቡ ነበር አለ። አሁንም ያው አጅነቢ ያልሆኑት አንዱ አንዱ ማየት ክልክል የማይሆንባቸው ሰዎች ማለት ነው። ሚን ኢናኢን ዋሂድ አንድ ቃል ላይ እንደዛ ይጠቀሙ ነበር። ስለዚህ አንድ ላይ መጠቀም ይቻላል ነው። طيب እሺ ነሃ ነብዩ አን يتوضا الرجل بفضل طهور المرأة رواه احمد واصحاب السنن። ስለዚህ ይሄ ሐዲስ ምን እናድርገው? ነህዩ ክልከላው አላ ዛሂሪህ ነው ወይስ የሚሰጠው ማብራሪያ አለ? ይጠላል ለማለት እንጂ ጭራሽ አይበቃም ለማለት አይደለም። ነህዩ ሊተንዚህ ነው፣ ጥሩ አይደለም ለማለት እንጂ ጭራሽ አይበቃም ለማለት አይደለም። ስለዚህ ነህዩ በመጠኑ ሆኗል ማለት ይጠላል ጥሩ አይደለም እንደማለት ነው። አንድ ላይ መታጠባቸው ግን ይመረጣል ነው። እንግዲህ አይታወቅም። ቀልብ አንዳንድ ሰው ቀልቡ ደስ የማይለው ሰው አለ። ሰው በታጠበ መታጠብ አንድ ሲታጠብ ግን ያው እያየው ስለሆነ ብዙ አይከብደውም። ይሄን ያሉበት ምክንያት ብዙ ምክንያት አላየሃል መጨረሻ ላይ የወሰዱት አቋማዎች አላ ዛሂሪሂ እንትነህዩ ለተህሪም ነው አንልም፣ ለተህሪም ነው አንልም ነው። ለዚህም ደግሞ ሌላ የሚያመለክት ሐዲስ ስላለ ነው። ሌላ اغتسل بعض ازواج النبي صلى الله عليه وسلم في جفنة فجاء النبي صلى الله عليه وسلم ليغتسل منها. ሚስቶቻቸው ታጥበው እዚሁ አለ እንዴ? አዎ ወደፊት የሚመጣው ሐዲስ አለ። ወደፊት የሚመጣው ሐዲስ የበለጠ ያብራራዋል። ግን ሰዓታችን ስላለቀ አብረን ጀምዑን ያን ጊዜ እንነጋገር። እንግዳስ የሚቀጥለው ሳምንት ኢንሻአላህ ሰባተኛው ሐዲስ ራሱ ይሄን ሐዲስ ስለሚያብራራው አብረን የምናየው ይሆናል። የዛ ሰው ይበለን። በእኔ በኩል ጨርሻለሁ። ያልገባችሁ ቃላት ካለ መጠየቅ ይቻላል ነው።